ሰላም፣ እንዴት ናችሁልን? ተመልሰናል። ለዛሬም በጣም የምትወዱትን ታዋቂዎቹ በኮሜዲ ፊልም ከልጅነታችን ጀምሮ ያወቅነውና የወደድነው ጃክ ብላክን፣ አኳማን ፊልም ላይ አይተን ያደነቅነው ግዙፉ ጄሰን ሞሞዋንን አንድ ላይ አድርጎ ምርጥ አድርገው የተወኑበትን ከሰሞኑ የወጣ comedy action የፊልም ዘውግ የያዘውን የማይንክራፍት የተሰኘውን ምርጥ ፊልም አመጣንላችሁ። አኳማን ስንላችሁ ግራ ከገባችሁ ምርጥ ፊልም ነው። እሱንም ፊልም እዚህ ቻናል ላይ እንድናመጣላችሁ ይህን ቪዲዮ የፈጠነ 1000 like ካስገባችሁት ይዘን እንመጣለን። ለአሁኑ ግን ይሄኛው movie ተመችቷችሁ ኮምክሙት፣ ይመቻችሁ። ሰናይ ጊዜ። ይህ ምርጥ movie የሚጀምረው ዋናው ገጸ ባህሪያችን ስቲቭም ከልጅነቱ ጀምሮ የማዕድን የ mine ትልቅ መውደድና ፍላጎት እንደነበረው፣ ከቤቱም አቅራቢያ የሚደረግ የማዕድን ቁፋሮም ያለበት ቦታም ላይ ቢያመራም ሕፃናት ወደ ውስጥ መግባት ስለማይችሉ በአንድ አስፈሪ ሽማግሌም እንዳይገባም እንደተከለከለ፣ አሁን ግን አድጎ ጎልማሳም ሆኖ የማዕድን ፍላጎቱ ግን ቀስ በቀስ ሳይወድ በግዱ እየጠፋም አንድ ተራ ስራ ቢሮ ውስጥም ላይ ተቀጥሮ እየመረረው እየሰራም እንዳለም ነግሮን፣ አንድ ቀን ታዲያ ምሳም ሲበላ ምግቡን እንደ ማዕድን ቅርጽ እያደረገም የድሮ ትዝታ ሁላ ትዝ እያለው ይህ ስራ በቃኝም በማለት ዶማውንም ይዞ ማዕድንም የሚቆፈርበት ቦታ በድጋሚም አምርቶ፣ በአሁኑም ስላደገ የአስፈሪ ሽማግሌ ሊያስቆመው ቢልም አምልጦት ወደ ውስጥም ገብቶ በፍጥነት የሚወደውን የማዕድን ቁፋሮም አድርጎ የሚበራ crystal cube እና cube ኡ የሚገባበት ሌላ cube ም አግኝቶ ሁለቱም cube ኦች ሲያገጣጥማቸው ወደ ሌላ ዓለም የሚወስድ በር እንዲሁም portal ይከፈትለታል። ያም ዓለም ታዲያ the overworld እንደሚባልም ነግሮን ወደዛም ዓለም በደስታና በግርምትም ይገባል። Wow! እዛም ዓለም ላይ የተለያዩ በማዕድን ቅርጽ ፊታቸው የተሰየመ እንስሳቶችም እንዳሉና ህልሙ የሆነውን ማይንክራፍት ማዕድንን ተጠቅሞ መገንባትን እዛች ዓለም ላይ ፈታ ብሎም እየሰራ ለራሱም አሪፍ አሪፍ ቤት በደስታም ሲሰራ ማታ ማታም በጩኸት የሚያስጨንቁት ዞምቢዎችም እንዳሉ በእነሱም በፈራም ቀን አንድ ቀን ታዲያ ደስ የሚል ዴኒስ ብሎ ስም ያወጣለትን ውሻም አግኝቶ ከሱም ጋር እዚህች ዓለም ላይ የተለያዩ ስራዎችን ፈታም እያሉም ይሰራሉ። በራሱ ስምም ስቲቭ ዓለምም ብሎ እስከ መሰየምም ይደርሳል። አንድ ቀን ታዲያ የሆነ ልዩ ቅርጽ ያለው ትልቅ ማዕድንም አግኝተው ከታች መገጣጠሚያውም እንዳለም ስላየ ያንን አውጥቶ ሲያገጣጥመው ወደ ታችኛው ዓለም የሚወስድ portal በርም ተከፍቶላቸው ማመን ያቃተው ከውሻው ዴኒስ ጋርም ሆነው ወደዛም ሲገቡ የታችኛው ዓለም ታዲያ ከላይኛው ዓለም በተቃራኒው እንዳለ በጨካኝ አሳሞችና በጨለማም የተሞላ ማግሎሻ በተባለች አረመኔ ጠንቋይም እንደሚመራም እያዩ፣ ጠንቋያም እነ ስቲቨንም ስታይ የመጡበትንም ዓለም ስታቅ ወደኛ ዓለም ለመምጣትና እኛን ለማጥፋት cube ኡን ነጥቀው ዴኒስንና ስቲቨንም ታስራቸዋለች። ስቲቭም ዓለምን የላይኛውን ዓለም ለማትረፍ በውሻው ዴኒስ እርዳታ የታሰሩበትን ቦታ ቁልፍ እጁ አስገብቶም ወጥተውና አምልጠው cube ኡን ይዘው ሊያመልጡ እየሞከሩም ሲያቅታቸው ስቲቭም ለውሻው ዴኒስ ይህን cube ይዘክ እንዳያገኙት ወደ እኔ ዓለም ቤት ወስደክ ጭራሽ እንዳይገኝ አድርገክ ደብቀውም ብሎም ልኮ ራሱን መስዋዕት አድርጎ እዛ ታችኛው ዓለም ላይ ይቀራል። ውሻው ዴኒስም እየሮጠም ወጥቶ ወደዚህ ወደኛ ዓለምም ደርሶ የስቲቭ ቤት ላይም አምርቶ cube ኡንም አልጋ ስር ይደብቀዋል። የላይኛውም ዓለም በዚህ መልኩ ከጠንቋያም ተጠብቆ ጊዜያትም እየሄዱ መጥተው በመሃል በሌላ ትዕይንት አንድ የድሮ famous የነበረ ጋሬት the Garbage Man በሚል ቅጽል ስም የሚታወቅ gamer ንም እያየ ነው። እሱም ድሮ ላይ ባገኘው ሽልማትም የ game እቃዎች መሸጫ ሱቅ ቢከፍትም አሁን ላይ ግን ዝናው ሁላ ቀንሶና ጠፍቶ እየከሰረ መጥቶ ጭራሽ የሱቁን ኪራይም እየከፈለ ስላልሆነ ሊያስወጡት ደብዳቤም ሲልኩለት በፍጥነት ስለጨነቀው በሚያውቀው ደላላም ሰውም አድርጎ የወዳደቁና ከሰዎች ቤት የተገኙ እቃዎች የሚጫረቱበት ቦታም ላይ አምርቶ ተጫርቶ እቃዎቹን በ600 ዶላር የዛሬ ወር ለመክፈልም ተስማምቶ ቢወስድም ሙሉ እቃዎቹ እንደማይረቡና ወስዶም ሸጦ እንደማያተርፍባቸውም ሲያይ እየተበሳጨ ተሸውጃለሁ፣ በቃ ሱቄንም አጣሁትም ይላል። ግን ትኩረት ያልሰጠው ያ cube ከእቃዎቹ መሃል እንዳለም እናያለን። እሱም እቃዎቹን ይዞ ወደ ሱቁ ሲመለስ ጭራሽ መኪናውም ተበላሽታበት ይባስ ይበግናል። በሱ መንገድም በኩል ሄነሪና ታላቅ እህቱ ናትሊ የተባሉም ታዳጊዎችም በመኪናቸውም እያለፉም እያዩት እነሱም እናታቸውን ከሰሞኑ ስላጡና ስለሞተችባቸው የነበሩበትን ቦታ ለቀው ናትሊም እዚህ ቦታ ላይ አዲስ ስራም ስላገኘች እንዲሁም ደግሞ ኪራዩ ረከስም ስለሚል ወደ መንደሯም ያመራሉ። ቤታቸውም ጋር ሲዳረሱ ዳውን የተባለች የሪል ስቴት አሻሻጭ ደላላ ሴትም በደስታ ተቀብላቸው የቤታቸውን ቁልፍም ሰጥታቸው ትሄዳለች። እነሱም ቤታቸውን ተረክበውም ወደ ውስጥ ይገባሉ። በቀጣይ ቀን ናትሊም ለወንድሟ ፒዛም ሰርታለት ትምህርት ቤት ላይ የመጀመሪያ ቀንክም ስለሆነ ለተማሪዎች ፒዛም እየሰጠክ ጓደኛ ማፍራም ብለው እሱም ወደ ስራ ከመሸኘቷን በፊት እየተሰናበታት እሷ ወደ ስራ ሄነሪም ወደ ትምህርት ቤትም ያመራሉ። ሄነሪም በመንገዱ መሃል ያገኘውን የጋሬት ሱቅንም አይቶ ተደስቶ ወደ ውስጥም ገብቶ በግርምት የሚሸጡትን የድሮ የ game መጫወቻዎችንም እያየ ያም cube ም ለመሸጥ እዛ እንደተቀመጠም እያየ በጋሬትም cube ኡን ለመግዛት ግዴታ $95 እንደሚያስፈልገውም ይነገረዋል። በዚህ መልኩ ሄነሪም ጋሬትንም ተዋውቆት ስለ ድሮ game ኦችም ጠይቆት አውርቶት ወደ ትምህርት ቤትም ያመራሉ። የትምህርት ቤቱ ዳይሬክተርም በደስታ ተቀብላም ታስገባዋለች። ስዕል አስተማሪያቸውም ስዕል እያስተማራቸው ሳለ እኛም ሄነሪ ስዕል ላይ ጎበዝ እንደሆነም እያየን ከዛ ሌላ ደግሞ ሲያድግ የሮኬት ሳይንቲስት መሆን እንደሚፈልግም ሲናገር ተማሪዎችም ሲያላግጡበት ያንን ለማሳየትና ለማረጋገጥ እዛ ያገኛቸውን እቃዎችም ተጣቅሞ ገጣጥሞ የሚበር skeleton ሊያሳያቸው ቢልም ተንከሲስ ተማሪዎችም አንዱን ገመድ ሳይታዩ በጥሰውበት ሄነሪም የሰራው መብረሪያም በሮ መንገዱን ስቶ እህቱ የምትሰራበት የቺፕስ ፋብሪካም ላይ ተከስክሶ አደጋም ይፈጥራል። በዚህም ማንም ባይጎዳም ለሄነሪ ግን ባጠፋው ጥፋት ግዴታ ወላጅ ወይም አሳዳጊ እንዲያመጣም ይነገረዋል። ሄነሪም እህቱ የምትሰራበትን ቦታ ጉድ ስላረገ እህቱም ስራውን ካወቀች ጥሩም ስለማይመጣ ለእሷ መደወሉንም ትቶ ለባለሱቁ ጋሪትም ጋም ደውሎ አጎቴ መስለክ ናልኝም በማለት እምቢ ሊባልም ሲል $26 ከፍልካለሁም ሲለው የቸገረው ጋሬትም ከአንዳንድ ተስማምቶ እዛው ከችም ብሎ አጎቱ መስሎ ክሱንም ይሰማለታል። ሄነሪም ቅጣቱን ተቀብሎ ወደ ጋሪት ሱቅም አምርተው ከዚህ በኋላ ሳይንስ በቃኝም በሚል የስዕል ደብተሩን እየጣለ ወደ cube ኡም ዞሮ ስለ cube ኡንም እየጠየቀ ከታች የተጻፈውንም ሲያነቡ ሁለቱም cube ኦች እንዳታገናኟቸው ካገናኛችኋቸውም እንዳትለቁት እዛም ሌላ ዓለም ላይ ይወስዳችኋል፣ እዛች ዓለም ላይም ብዙ ማዕድናትና diamond ኦች አለም የሚልም አንብበው ታዲያ ምን አባቱም በሚል አገናኝተውት cube ኡም ሲበራና ሲንቀጠቀጥ ይደናገጣሉ። በሌላ በኩል ናትሊም ቤት ስትመለስ ወንድሟ ሄነሪንም አታው ስትጨነቅ በዳውን በኩል እሱ እንደሆነ የምትሰራበትን ቦታም ላይ ፍንዳታ የፈጠረው ሰውም እንደሆነም ሲናገራት ናትሊም በወንድሟ ስራ እየተበሰጫጨች ለፍለጋም ይወጣሉ። እየጠያየቁም ሲፈላልጉት ሄነሪም ከጋሬት ጋም ሆነው ያ cube ም እየሳባቸው ማዕድን የሚቆፈርበት ቦታም ላይ ያደርሳቸዋል። እዛው ውስጥም እንዳሉ ናትሊንና ዳውንም ሲቀላቀሏቸው ሁሉም ታዲያ የተከፈተውን portal በርም እያዩ ሲገረሙ ከወደ ውጪ እዚህ ዓለም ላይ ቀርቶ የነበረው ውሻው ዴኒስንም እኛም እያየ ነው። እነ ሄነሪም በዛ cube እየተጎተቱ ወደ overworld ወደ ላይኛው ዓለምም በየተራም ሲገቡና ለላይኛው ዓለምም አዲስ ሆነው ውስጥም ላይ በግርምትም ሲያዩ pink አራት ማዕዘን ፊት ያላት በግም አይተው ጋሪትም እኔ game ነክ ነገር ላይ ጎበዝ ነኝም በሚል ወደ በጓም ተጠግቶ ሊያወራም ይሄዳል። አንድ ሰው መሳይም የዛ ዓለም ፍጥረትም በተከፈተው portal ም አድርጎ ሳያዩት ወደኛ ዓለምም ይገባል። ውሻው ዴኒስም ወደ ነበረበት ወደ ላይኛው ዓለምም ይመለሳል። በሌላ በኩል እነዛ ጨለማ ዓለም ላይ ያሉት አሳሞችም በመሪያቸው በጠንቋይዋ ማልጎዣም በኩልም አድን መፈለጋቸውን እንደቀጠሉም እያየን cube ኡም እላይኛው ዓለም ላይ እንደተመለሰም ያወቀችው ጠንቋያም ይህንን ካወቀች በኋላ ያሰረችው ስቲቭ ጋማ አምርታ cube ኡ ተመልሷል፣ እንደወሰድክብኝ ፈልገህ ካምጥተህ ትሰጠኛለህ፣ ካልሆነ ግን እዚህ ያሰርኩብክን ውሻክን እገልካለሁ በማለት ውሻውንም ባትይዘውም ይዤዋለሁ ብላ ዋሽታ ታስፈራረዋለች። ፒንክ በጉን እያወራ ያለው ጋሬትም ተልእኮ ካለ ስጠንና ወርቁን diamond ኡንም እናገኝ እያለ ሲያወራው በጉም በብቻ እያለ እየመለሰለት ወዲያው እየመሻሸም ሲመጣ አውሬዎችና ዞምቢዎችም መምጣት መጮህ ሲጀምሩ ውሻው ዴኒስም ከርቀት ሆኖ ማስጠንቀቂያ ጩኸቱንም ይጮሃል። ዞምቢዎቹንም እነ ጋሬት ጋም እየደረሱም ሲመጡ ጋሬትም በእኔ ጣሉት እኔ እፋለማችኋለሁም ብሎ ቢቀርም ሲያያቸው ግን ፈርቶና በርግጎ ከነሱ ቀድሞ ይፈረጥጣል።
ሄነሪም ከግንብ ጋር ተጋጭቶ ወድቆ ግንቡም በአንድ ትንሽዬ ድንጋይ cube diamond አድርጎም እንደተሰራም ሲያቅ እሱም ያቺን cube ይዞ በዛም ደጋግሞ ግንብና ፎቅም ሰርቶም ያተርፋቸዋል። ግን ዞምቢዎቹ በቀስት ዋናውን ሰማያዊውን cube መተውበት ከላይ ያለችዋን ማስገቢያዋን cube ን ቢሰብሩበትና ቢጥሉበትም portal ኡን በዚህ ሰዓት ቢዘጋም እዛው ማምለጥ ያቃተው ጋሬትም እነሱ ጋር ተመልሶ cube ዋንም አንስቶ በፍጥነት ወደ ላይም ይወጣል። እላይም ዞምቢዎቹ ተከታትለውም ሲወጡ ስቲቭ ደርሶላቸው እንዳለ ዞምቢዎቹን ገሎም ያተርፋቸዋል። ታዲያ እየነጋጋም ሲመጣ ስቲቭም ራሱን አስተዋውቆ ዴኒስ የተባለውን ውሻውን ካዩ ቢጠይቅም ማንም ምንም እንደማያውቅም እየነገሩት ወደ መጣንበት ዓለምም እንመለስ እያሉም ሲጠይቁት እሱም እመልሳችኋለሁ ግን cube ኡን ስጡኝም ሲላቸው እነሱም በፍጹም እያሉም ስለሆነ cube ኡ ከላይ ማስገቢያው ተሰብሯል፣ ለሱ ስባሪው ተለዋጩ cube ውድላንድ የተባለው ቦታም ላይ አለ፣ እዛም መሄድ አለባችሁ። ያም ቦታ አስጊ ቦታ ነው። እኔ በራሴ መንገድ ከዚህ ማወጣችኋለሁ፣ ብቻ በምላችሁ ተስማሙም ብሎም ያስማማችኋል። እዚህኛ ዓለም ላይም የገባው የላይኛው ዓለም ሰውዬም አስፓልት ሲሻገር በመኪናም ተገጭቶም ገጯም የሄነሪ ትምህርት ቤት ዳይሬክተር ነበረችና በድንጋጤ ወርዳ ይቅርታ እየጠየቀችው በቅርብ ከባሏ ጋር ተፋታ ክስም ስላለባት እባክህ ካንተም ድጋሚ እንዳከሰኝ እያለች እየለመነችው የሆነ ጭንቅላቱ ትልቅና ልዩ ቅርጽም ቢይዝባትም ግራ እየተጋባች ለይቅርታዋም እንዲሆናት ወደ እራት የሚበሉበት ቦታም ወስዳ ልትጋብዘውም ታሳምኗለች። እነ ጋሬት ጋም ከስቲቭ ጋም ሆነው ሚድፖርት የተባለች መንደር ላይም አምርተው እዛ ካሉ ሰዎች መሳይ ፍጥረቶች ጋም ስቲቭ እያስተዋወቃቸው በሚገርም መልኩ የዶሮ ጥብስ ልጋብዛችሁም በማለት በእሳተ ጎመራ በላቫ የተጠበሰ ዶሮም ጋብዞ ሊበላ ሲል ሲያቃጥለው ጋሪቶዬም እኔ አያቃጥለኝም በሚል ተቀብሎ ሲገምጠው ለብልቦት ያንን ለመደበቅም ይሞክራል። አይ ጋሪት። ጨለማው ዓለም ላይም ጠንቋያ ማልጎሻም በስቲቭ እንደተከዳች ስላወቀች አሳማዎቹንም ይመራላት ጀነራል ቹንገስ የተባለውን ግዙፉን አሳማዋንም ጠርታ ወደዛ ዓለም ሄደክ ስቲቭን ገለክ cube ኡን አምጣልኝ በማለት እዛም ዓለም ላይም ሲገቡ እንዳይሞቱ የሚያደርጋቸውን የሚጠጡትንም መጠጥ ሰጥታቸው ትልካቸዋለች። ጉዳቸውን የማያውቁት እነ ስቲቭም ለ cube ኡ የተሰበረውን ነገር የሚያገኙበት ውድላንድ መንደር ላይ ከመሄዳቸው በፊት መፋለሚያ የሚሆናቸው በስቲቭ የተቀመጡ የተለያዩ የጦር መሳሪያዎች የሚገኙበት ቦታም ላይ ራሱ ስቲቭ ወስዶ እያሳያቸው፣ ቀልቃላው ጋሪትም ታዲያ ሲወረወር ወደ ወረወሩበት ቦታ የሚወስድ ክብ ነገር አንድ እንደቀረም ሳያቅ ወርውሮም ያባክነዋል። አይ ስቲቭ በድንጋዮችና በማዕድኖችም ሲመቱት የሚሰራም መሳሪያም ስላለ ያንንም እየሰሩ ስቲቭ እና ሄነሪም ምርጥ ምርጥ መሳሪያ ቢሰሩም ጋሪትም ሳያስበው ውሃ መቅጃም ሰርቶም ያርፈዋል። ወዲያው ስቲቭንም ላውራክም በማለት ራቅ አድርጎ ወስዶት እዚህ ቦታ diamond እንዲሁም ወርቆች እንዳሉ የጻፍከውን ወረቀት ላይ አንብቤዋለሁም እያለ diamond ኡን ለማግኘትም እንደጓጓም ሲነግረው ታዲያ diamond ኡን ለማግኘት አደጋ አለው ቢባልም diamond ኡ ያለበት ጋር ካልወሰድከኝ cube ኡን አልሰጥክም እያለም ያስፈራረዋል። ብዙም ሳይቆይ ከወደ ውጪ በጠንቋያ የተላኩት አሳሞችም ደርሰው መንደሯን እንዳልነበረች እያደረጉ ሲበጠብጡ ጀነራሉ ቹንግሱንም ስቲቨን ሲያየው እሱን ሊገልና cube ኡንም ሊወስድ እንደመጣም ተናግሮ ስቲቭም ሊፋለመው ሲዘገጃጅ ጋሪቶዬ ይህን ለኔ ተወው እኔ እፋለመዋለሁም በማለት በሰራው ውሃ ማጠራቀሚያም ሊፋለም እየሞከረ ስቲቨን በኃይል መቶት ሲያስተው ሄነሪም ታዲያ በሰራት መሳሪያም እየተኮሰ ሲገላድላቸው ናታሊና ዳውንም ከነሱ ራቅ ብለው ለመፋለም እየሞከሩ ማምለጫ ስለሌለ ስቲቭም ሲነቃ ጋሬትንና ሄነሪን ይዞ ለማምለጥም እየሞከረ ገደል ሲያጋጥማቸው በያዘው የብረት ማዕድን cube ም ክንፍ ሰርቶላቸው ሁለት ብቻም ስለያዘ እሱም ከጋሬት ጋም እየበረሩ ሊያመልጡም ይሞክራሉ። አሳሞቹም ታዲያ በራሳቸው መብረሪያ ሲከተሏቸው እነሱንም በሚገራርም ብቃትና ዘዴ አምልጠው እያጋጩ እያፈነዳዷቸው ራሳቸውንም ያተርፋሉ። ናትሊንና ደውንም እነሱም ራቅ ብለው ብቻቸውን ከአሳሞቹም ጋም ሲጣሉና ለማምለጥም ሲሞክሩ እያየናቸው እዚህ እኛ ዓለም ላይ የገባው ሰው መሳይ ፍጥረትም ዳይሬክተሯ እራትም እየጋበዘችው ምንም ስለማያወራ የምትለውን ሁላ ስለሚያዳምጣት አዳማጭ ነክ እያለች በሚያሳያት ባህሪም ትደመምበታለች፣ ትፎነቅቅበታለች። እነ ሄነሪም ስለ ጠንቋዩ ስቲቭንም ጠይቀውት ስቲቭም ያቺ ማልጎሻ ተብዬዋ ጠንቋይ በልጅነቷ ሰላማዊ ዳንስ የምትወድ ሕፃን ልጅ ነበረች።
ግን ያንን ዳንሷን ለሁሉም ስታሳይ ሁሉም አላገጠባት፣ አባቷም ሳይቀር ዳንሱን እንድተውም አደረጋት። ከዛን ጊዜ አንስታ ጨካኝና ብርሃን ያለባቸውን ዓለማትም እንዳለ ማጥፋት ጨለማ ማድረግም ጀመረችም እያላቸው ውድላንድ የተባለው ቦታም ላይ እየተቃረቡ አስቸጋሪውን ተራራ ለማለፍም ይዘጋጃሉ። በላይ በቀላሉ ማለፍ ቢችሉም ጋሪት ግን diamond ኡ የሚገኘው ተራራው ታችም ስለሆነ በታች እንሂድ በማለት በታች ጉዞም ይጀምራሉ። ጠንቋያ ማልጎሻም ጀነራሉ ቹንግሱም የተሰጠውን ተልእኮ ስላላሳካ በንዴት እሱን ገላ ሌላኛውን ግዙፉን The Great Hog የተባለውን አሳማዋን ደግሞ ትልካለች። አመሻሽ ላይ ናትሊንና ዶንም እነ ስቲቭን እያፈላለጉ ከውሻው ዴኒስ ጋር በአጋጣሚ ተገናኝተው አንገቱ ላይ ባደረገው ስምም የስቲቭ ዴኒስ እንደሆነ ማውቀው በደስታ ስቲቭ የት እንዳለ ታውቃለህ ወይ ወደ እሱ ውሰደን ብለውት ውሻውም ተከተሉኝ በሚል ይሮጣል። እነሱም እሱን ይከተሉታል። ስቲቭም እዛ diamond ኡ የሚገኝበት ተራራ ውስጥም እነ ሄነሪን ይዟቸውም ገብተው ወጥመዱንም ጋሪት ሳያስበው ረግጦት ጉድ ሲሆንም እያየ ነው። የ diamond ኡ በርም ተከፍቶ ወደዛ ውስጥም ገብተው ጋሪትም በደስታ እያፈሰ diamond ኡን እየያዘ ያ Great Hog የተባለው ግዙፉ አሳማም ሲደርስባቸው ስቲቭም አይቶት ይህን አንችለውም እናምልጥ በማለት እየተሯሯጡ በሀዲድ የሚሄድ ሳጥንም አግኝተው ሶስቱም በዛ ገብተው ለጥቂት ከግዙፉ አሳማም አምልጠውም ተራራውን ለቀው ይወጣሉ። ሄነሪም ጋሪትን እንዴት ለ diamond እንዲህ ትንገበገባለህ? ጉድ ሰርተከን ነበርም እያለ ሲበሳጭበት፣ እዛውም ታዲያ ጋሪት እኔ የከሰርኩ ሰው ስለሆንኩ ነው፣ ይህ diamond ከምታስበው በላይ ያስፈልገኛል፣ ብቸኛም ነኝም ሲለው ሄነሪም አዝኖለት እኔ ጓደኛ ከአለውም ይለዋል። በመቀጠልም ያ ክሪስታሉ መቀመጫ cube ያለበት ውድላንድ የተባለችው ቦታም ላይ ደርሰው ስቲቭም እዚህ ቦታ ላይ ሶስት ደረጃም ያጋጥመናል። እናም ሶስቱንም ካለፈን እላይ ያለው cube ላይ እንደርሳለን። ግን ሶስቱም ላይ ዞምቢዎችም ይጠብቁናል፣ ማለፍ ከባድ ነውም ያላቸው እዛው እንዴት እንደሚያልፉ ማሰብ ይጀምራሉ። ጋሪትም ባመጣው ሀሳብ ስቲቭ እና እሱም ሆነው ደረጃው ላይ ያሉትን ዞምቢዎች በዘፈን ለማዘናጋትም ሲሞክሩ ሄነሪም ሳይታይ ወደ ላይም ወጥቶ ደረጃዎቹንም ይወጣል። ልክ ግን በድንገት ስለታየ ሮጦም አምልጦ ወደ ሶስተኛው ደረጃም ላይም ይወጣል። ላይም ልክ የተሰበረባቸውን cube ልዋጭ አግኝቶ እጁም ሲያስገባ የሚሰላለፍ ፍጥረትም አጋጥሞት ሊገለው ሲቃረብ እንደምንም ብሎ በያዘው መሳሪያም ፍጥረቱን ወጋግቶ ሲገለው ከፍጥረት ውስጥም ያ ሲወረወር ወደ ወረወርነው ቦታም የሚወስደን ክብ መሳሪያንም ሄነሪም ያገኛል። ስቲቭና ጋሪትም ተነቅቶባቸው ወደ መደባደቢያ ring አስገብተው ስቲቭንም አስረው ጋሪትም ብቻ ከህፃን ዞምቢ ጋር እንዲፋለም አድርገውት ዞምቢውም ጋሬትን እያዘናጋም ሲያጠቃው ሊገለውም ሲቃረብ ስቲቭም ታዲያ የታሰረበትም በጥሶም ያተርፏል። እነሱም ጋር ሄነሪም ደርሶ cube ኡን እጁ እንዳስገባም ሲያውቁ በሩጫ ቦታውን ለቀውም ይወጣሉ። ውጪ ላይ ግን ጠንቋያ ማልጎሻም ደርሳባቸው ስቲቭንም ስከታተልክ ነበረም በማለት በ power ዋ cube ኡንም ስባ ከሄነሪም ነጥቃ አሳሞቿንም ከዚህ በኋላ አልፈልጋቸውም ግደሏቸውም ብላም አዛቸው እየበረረች ትሄዳለች። አሳሞቹም እነ ስቲቨን ሊገሏቸውም ሲመጡ ጋሪትም ሄነሪን ወርውሮ የእነሱ መብረሪያ ላይ ሲጭነው ስቲቭም መንጠሪያ ሰርቶ በዛ ቢዘልም ጋሪት እናንተ ትረፉ ሂዱ፣ እኔ እዚህ የጀግና ሞት ለእናንተ ሞታለሁም በማለት እንዳለ አሳሞቹም ብቻውን ወደ መፋለሙም ገብቶ ከባድ ፍንዳታም ይነሳል። እነ ስቲቭም እያዘኑ ትተውት እየበረሩ ቦታውን ለቀውም ሄደው ይከሰከሳሉ። ከቆይታም በኋላ ናትሊና ዳውንም አግኝተው ደርሰውላቸው ወደ ቤትም ወስደዋቸው ስቲቭም ሲነቃ ውሻው ዴኒስንም ሲያገኘው በደስታም እያቀፈው ናትሊንም ወንድሟ ሄነሪን በሰላም ስላገኘችው እሷም ትደሰታለች። ተንከሲሷ ጠንቋይ ማልጎሻም ያገኘችውን cube ም ተጠቅማ መግቢያው በር ላይ ከላይም ሰቅላ የዚህኛው ዓለም ሰማይም ሙሉ ወደ ጨለማ እንዲቀየርም በማድረግ የራሷ አሳሞችን ከታችኛው ዓለም ወደዚህኛው ዓለምም ማስገባት ትጀምራለች። በለው እነ ስቲቭም ያንን አውቀው እየተበሳጩ ይቺን ሴትዮ ለማስቆም ምንድነው ማድረግና መጠቀም ያለብን? ያገኘነውን ማዕድኖችም ተጠቅመን ገንብተን ልናስቆማት ይገባል። ለጋሬት ስንል እሱ ለእኛ ሞቷል፣ እኛም ለሱ ይህንን እናድርግ በማለት በሞራል ሁሉም ወደ ስራም ይገባሉ። የተለያዩ ብረቶችን፣ ማዕድኖችንና diamond ኦችን እየተጠቃቀሙ የጦር መሳሪያዎችን ሲሰሩ ሄነሪም በሰራው ማዕድን ግዙፍ ሙሉ ብረት የሆኑ iron golems የተባሉ ፍጥረቶችንም ሰርቶ ከአሳሞቹ ጋር እንዲፋለሙም ሲያደርግ፣ እነዚህ iron golems ኦች ታዲያ ካልተነኩ አይነኩም እያለች ጠንቋይዋ መታላግጥም አንዱ አሳማዋም ተሳስቶ ቀስቱን አስወንጭፎባቸው እንዳለ iron golems ኦቹም አሳሞቹን መጨፍጨፍ ይጀምራሉ። ስቲቭም ታጥቆ ወደ ጠንቋዩ ጋር አምርቶ ለማፋለምም ሲሞክር ዳውንም ውሻው ዴኒስንም ይዛ ከጓደኞቹም ጋር አንድ ላይ ሆና ያንን the Great Hog የተባለውንም አሳማ ልትፋለም ስትሞክር ሄነሪም ታዲያ በክቧ portal ም አድርጎ አስወንጭፎ እላይ ወጥቶ ያቺን cube ካለችበት ቦታ ሊያወርድና ጨለማውን ሊያጠፋ ቢሞክርም ከርቀት the Great Hog ም አይቶ ተኩሶበት እንዲከሰከስ ያደርገዋል። ልክ ግን መሬት ደርሶ ሊከሰከስ ሲቃረብ ሞቷል ብለው ያሰቡት ጋሬት ከየት መጣ ሳይባል እየበረረ ደርሶ ሄነሪን ያተርፏል። Wow! በዛው በመብረሪያውም አድርጎ እየተኮሰ cube ኡ ያለበት ቦታንም አፈራርሶ cube ዋም እንድትወድቅና ጨለማውም የነበረው ወደ ቀን እንዲቀየርም አድርጎ አሳሞቹም እንዳለ መቃጠል ሲጀምሩ cube ኡንም መሬት ሲወድቅ ያነሳው the Great Hog የተባለው አሳማም ሊያጠፋውና መልሶ ሊሰቅለው ቢሞክርም በብረቱ ፍጥረት ወደ ላይ ተወስዶ ተመቶም እንዲሞትም ይደረጋል። በስተመጨረሻም ናትሊም cube ኡን እጇም ታስገባለች። ጠንቋያ ማልጎሻም ተረታና ተዳክማ ስቲቭንም አሁንም መግደል ብትሞክርም አቅቷት እሱም በንቀት እያያት በጸጸት በህይወት እንድትኖር ከዚህ በኋላ ምንም አትፈጥሪም በማለት ትቷትም ይሄዳል። በዚህ መልኩ ጦርነቱም አብቅቶ ሰላም ከወረደም በኋላ እነ ሄነሪም ወደ ራሳቸው ዓለምም ለመመለስ እየተዘገጃጁ ስቲቭም እዛ ዓለም ላይ እኔ ምንም የለኝም፣ እዚሁ ዓለም ላይ እቆያለሁም በማለት ሲሰናበታቸው ውሻው ዴኒስንም ከፈለግ አንተም ወደ እኔ ዓለም ሄደህ ራስህን ህይወትህን ቀይር እያለም ይፈቅድለታል። እነሱም ስቲቭን አንተም እኮ እዛም magic ህንና ችሎታክን ይዘክ መተክ ያንንም ዓለም መቀየር ትችላለህ አብረከና እያሉ ቢለምኑትም አይሆንም ስላላቸው ተሰናብተውትም ሲሄዱ ግን እዛው ስቲቭ አሰብ አድርጎ ወስኖ ምን አባቱ በሚል ተከትሏቸውም ወደ እነሱ ወደ ራሱ ዓለም ዳግመኛ ተመልሶ መኖር ይጀምራል። በዚህ መልኩ ህይወት ቀጥላ ባለሱቁ ጋሪት ሱቁም ሞቆለት ሀብታም ሲሆን ስቲቭም እዛው ከሱ ጋር አብሮ ሰዎችን በዘፈን ሲያዝናና ናትሊንም ላይኛው ዓለም ላይ ያወቀችውን ድብድብ ተጠቅማ ራስን እንዴት መከላከል እንዳለባቸው ስታስተምር ሄነሪም የሳይንስ ፕሮጀክቱ ተሳክቶለት በዛም ትምህርት ቤቱ ላይ ዝና ሲያገኝም እያየን ሁሉም በዚህ መልኩ የደስታና ሰላማዊ ኑሮም ይቀጥላሉ። እኛም ይህንን ምርጥ movie በዚህ መልኩ ማቀረብንላችሁ፣ እናንተም ከወደዳችሁት በ like አሳውቁን። እንዲሁም ቀጣይ የምናመጣላችሁ አዲስ ገራሚ movie እንዳያመልጣችሁ subscribe አይረሳ። እስከዛ ግን ቸር ቆዩልን።